አብርሽ ሚስትህን እንግዲህ ወደ ቤትህ መልስ። በመቀጠል ደግሞ ብዙ መስዋዕትነት ብዙ ዋጋ ራሷን ዝቅ አድርጋ አንተን የፍቅር ጥያቄ አቅርባ የራስህን ልታደርግ ትችላለች። ስለዚህ አሁንም ቢሆን ጊዜው አልረፈደም። ቤትህ ለምነህ አስጠይቀህ ማምጣት ትችላለህ ማለት ነው። በመቀጠል ደግሞ አብርሽና የሩታ እናት የሰጡትን መልስ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ like፣ share፣ subscribe እያደረጋችሁ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ እና like አድርጉኝ guys፣ like አድርጉኝ። ቻናሌ በጣም እየወረደብኝ ስለሆነ ማለት ነው። ሌላ ደግሞ አብርሽ እንግዲህ ተጠይቆ ቤትን በፈለገችበትን ሰዓት መምጣት ትችላለች። ቤቱ እኔ ብቻ አይደለም ዋጋ ከፍዬ ወይም ደግሞ ከፍዬ እየኖርኩበት ያለሁት ቤቱ የጋራችን ነው። ሲቀጥል ደግሞ የትኛውም ነገር እኔም ጋር ያለ ነገር የትኛውም ነገር እስከ ዛሬ ድረስ የተደረገው በሙሉ ያለ ሩታ የሆነ ነገር የተደረገ ነገር የለም። ራሴን እኔ ብቻ ያደረግኩት ነገር የለም። ሁሉንም ነገር የጋራችን ነው። በፈለገችበትን ሰዓት መምጣት፣ መግባት፣ መኖር ትችላለች። ዛሬም ነገም ተስፋ የምቆርጥ ሰው አይደለሁም። ይሄ ሌላ ነው፣ ያንን ደግሞ ሌላ ነው። ሚስቴ ናት። አዎ የወደ ኋላ የልጆቼ እናት ናት ብሏል። ስለዚህ ብዙ ልጆች ደግሞ እየተሳደባችሁ ነው፣ እንድትቆጠቡ በአክብሮት እንጠይቃለን። አይ ካላችሁም ደግሞ የራሳችሁ ፍላጎትና መብት ነው። የፈለጋችሁትን ነገር መናገር ትችላላችሁ። ምክንያቱም እናንተ ናችሁ ወንጀል የምታተርፉት። ሌላ ደግሞ የሩታ እናትም እንግዲህ ተጠይቃለች ሁሉንም ነገር። የሩታዬ እናት ደግሞ ልጆቼ አትሳደቡ፣ አትሰዳደቡ፣ መጨረሻው ለማየት ለምን አትሞክሩም? ለምንድን ነው የምትሰዳደቡት? እርስ በራሳችሁ የሆነ ፈጣሪም የማይፈቅደውን ንግግርም ይሁን ቃላትም መጠቀም አግባብ አይደለም። ስለዚህ ምንም ነገር አይፈጠርባቸውም፣ ምንም አይሆኑም፣ የሚደርስባቸውም ነገር የለም። ሁሉም የራሱ ህይወት አለው። ስለዚህ በሚሰሩት ነገር መጥፎ ነገር ከሰሩ አይ ይሄ ነገር አትስሩ ማለት እንጂ ስድብ አትሰዳደቡ፣ ልጆቼ ሰላም ሆኑልኝ በያላችሁበት ብላ እንግዲህ ጸሎትና ወይም ደግሞ ዱዓ አድርጋ ነው የተለያየ ነው ማለት ነው። ስለዚህ በእያንዳንዳችሁ የምትጠቀሙት ቃላት ወይም ደግሞ እየሄዳችሁ የምትኮምቱት comment በደንብ እያስተዋላችሁ ለመኮመት ሞክሩ። አሁን ማታ አብርሽ በኮመተው ወይም ደግሞ share ባደረገው ነው መሰለኝ አይደለ? በፍቅር ቤት ምን ብለውታል መሰላችሁ? ያልታሰበ የመኪና አደጋ ያውርድብህ ያረብ፣ ሩታ ናት ከዚህ ያደረሰችህ፣ አንተ ውሻ አስመሳይ በዝሙት የተጨማለክ ምናምን ብለው እንግዲህ ተሳድበዋል። ደግሞ ያረብ ብላችሁ የምትራገሙት ነገር ነው ግርም የሚለኝ። ለምን ከሃይማኖቱ ውልቅ ብላችሁ አትወጡም? ለምን ውልቅ ብላችሁ አትወጡም? በየሄዳችሁበት አላህ ድፍት ያደርገህ የምትሉ የመኪና አደጋ እንደዚህ በለህ ያረብ ብላችሁ አላህን የምትለምኑት ለሰው ልጅ ክፋት ሲጀመር ማለት ነው። ቪዲዮን መጨረሻ እስከ መጨረሻ የሚሰራው ነገር ተመልከቱ። ከዛ በኋላ ትኮምታላችሁ። ሲቀጥል ደግሞ ብዙ ሰው ተናግሯቸዋል። አብርሽ ራሱ ተናግረዋል። መጨረሻው ለማየት ሞክሩ ብለዋል አይደለም? መጨረሻው አይተን ማለት እንጂ ጭራሽ ለሰው ልጅ ክፋት፣ ለሰው ልጅ ሞት፣ የመኪና አደጋ የአባቴ አምላክ ድፍት ያደርገህ። እናንተ ምን አይነት አፈጣጠር ብትፈጠሩ ነው? ቆይ ለሰው ልጅ እንደዚህ አይነት ክፉ እንትን የምትጠቀሙ ቃላት የምትጠቀሙት እንዴ? ሁሉም እኮ የራሱ ህይወት አለው ተባላችሁ እኮ። አሁን እኔ መናገር አቅቶኝ እኮ አይደለም፣ እዚህ ጋር እናገራለሁ፣ የምሬን ነው የምላችሁ እናገራለሁ። ነገር ግን በራሳቸው አፍ ነው የሚያምረው። በራሳቸው አፍ በራሳቸው አንደበት ሲናገሩ ያምራል። ገባችሁ አይደለ? እናንተም ለማመን እንትን ትላላችሁ፣ ትጥራላችሁ። እኔ አሁን እዚህ ጋር ብናገር ላታምኑም ትችላላችሁ። ስለዚህ እነሱ እስከሚናገሩ ድረስ ለምን አትጠብቁም? በየሄዳችሁበት አላህ ድፍት ያደርግህ፣ የአባቴ አምላክ ድፍት ያደርግህ፣ ያረቢ የመኪና አደጋ ያደርስብህ፣ በተኛህበት ሞተህ ተገኝ። እንደዚህ ይባላል እንዴ? የሰው ልጅ ነውር የሚባል ነገር እኮ አለ። ለሰው ልጅ ሞት ይመኛል እንዴ ሰው? ሰይጣን ካልሆነ በስተቀር ማለት ሰይጣን ራሱ እኮ ሞታቸው አይመኝም። እናንተ እዚች ምድር ላይ አበላሽቶ የጀሃነም እሳት እንዲወርድባቸው ያደርጋችኋል እንጂ እኮ ለሞት እኮ አይዳርጋችሁም። ታውቃላችሁ አይደል? እዚች ምድር ላይ ይጫወቱባችኋል። በቃ አላህን እንድታምጹት ፈጣሪያችሁን እንድታምጹት ይጫወቱባችኋል። ከዛ ለጀሃነም እሳት ያበቃችኋል ማለት ነው እስከ መጨረሻ ድረስ። አያችሁ አይደለ? እናንተ ግን በየሄዳችሁበት ለሰው ልጅ ሞት ትመኛላችሁ። መጨረሻው አይታችሁ ለመፍረድ ሞክሩ። እስከ መጨረሻ እስኪ ታገሱ። አሁን የቀረው ቢያንስ ሶስት አራት ነው። ታገሱ፣ ሰብር አድርጉ። እስኪ ሰብር ሊኖራችሁ ይገባል እኮ። ሩታ ምንም አትሆንም። ምንም የምትሆነው ነገር የለም። በፈለገችበት ሰዓት ትምጣ ብለዋል። ነገር ግን በፈለገችበት ሰዓት ትምጣ ቢል ራሱ እቺ ልጅ ተነስታ አትሄድም። እራሱ ሄዶ ለምኖ እስካላመጣት ድረስ ማለት ነው። ግዴታ ዋጋ እንደከፈለችለት እሱም ዋጋ መክፈል አለበት።
ገባችሁ አይደለ? እንዴት ተብሎ ነው ቆይ አንድን ሰው ለትዳሬ ወይም ደግሞ ለቤቴ ለራሴ ብሎ የሚያደርገውን ሰው መስዋዕትነት ከፍሎ እንዴት በአንዴ በሳምንት ወይም ደግሞ በሳምንት በቃ በ2 ሳምንት በሳምንት በ15 ቀን እንዴት ብሎ ነው መስዋዕት የተከፈለለትን ሰው ይረሳል እንዴ? ጅብ እኮ አይደለም ሰው፣ የሰው ልጅ ነው እኮ አብርሽ ማለት ነው። ይህንን አክል ይረሳል ብዬ አላስብም። እና ጠብቆ ሰብር አደርጋችሁ እስከዛ ድረስ እኔ እናገር ነበር አልኳችሁ እኮ፣ ነገር ግን እኔ መናገር አልችልም። በእነሱ ነው የሚያምረው ሁሉንም ነገር። እስከዛ ድረስ ሰብር አድርጋችሁ ጠብቁ። አብርሽ ደግሞ ይሄ ካደረገው ብዙ ዋጋ ይከፍልበታል። አያስከፍለውም አይደለም። ሩታ ብትታመም ደግሞ ለምን ታመመች አይባልም። ምክንያቱም መስዋዕትነት የከፈለችለት ነገር ስለሆነ፣ ራሷን ዝቅ ስላደረገች። እንዴ እናንተ እኮ ለባላችሁ ብላችሁ ወይም ደግሞ ለነጌ ኑሯችሁ ለነጌ ህይወታችሁ ብላችሁ ራሳችሁን ዝቅ አድርጋችሁ የምትሰሩ ሰዎች አላችሁ አይደል? እኛውን አረብ ሀገር ተቀጥረን እየሰራን ያለ ነው። እንዴት ነው? እዚህ ቀጥል ደግሞ ወደ ቤተሰቦቿ ለምን አትሄድም የምትሉ ልጆችም አላችሁ። ወደ ቤተሰቦቿ ምን ይዤ እሄዳለሁ? ከትላንትና ያ ሁሉ እየተመከረች ሩታ ተይ ይሄንን እንደዚህ እንደዚህ አድርጊ ስትባል አይ ራሴን እመራዋለሁ ህይወቴ አይመለከታችሁም እኮ ብላለች። ከቤተሰብ ተጣልታለች፣ ከእህቷ ጋር ተጣልታለች። አሁን ታርቀዋል አልሐምዱሊላ። ስለዚህ አሁን መመለስም ቢሆን ለመመለስ ራሱ ብትፈልግ ቤተሰቦቿ ምን ብላለች? ከዚህ በፊት ቤተሰቡ እናቴ አኮራችኋለሁ ብላ ተናግራለች። ስለዚህ ያ ነገር እኮ አለ። አሁን እኛ እኔ በራሴ የሆነ ህልም እኮ ሊኖረኝ ይገባል አይደለ? ህልም አለኝ ለራሴ፣ እናንተም ለራሳችሁ ህልም አላችሁ። ዝም ብሎ የሰው ልጅ ያለ ሀሳብ ነገ ምን ደረጃ ደርሳለሁ፣ ነገ ምን እሰራለሁ ብሎ ሳያስብ ውሎ አያድርም። በሁላችንም ያለ ነው። ስለዚህ እኔ ለራሴ ነገ ምንድን ነው የምሰራው? ኢትዮጵያ ገብቼ ሀገር ገብቼ ምንድን ነው የምሰራው? ምንድን ነው ይዤ የምገባው? ምንድን ነው ምን ይዤ ብገባ ነው? ምን አክል ገንዘብ ነው የሚበቃኝ? ምንድን ነው ማደርገው ብዬ እኮ አወጣና አወርዳለሁ። እሷም እኮ እንደዛ የምታስበው ነገር አለ። ለቤተሰቦቼ ምን አደረግኩ? ለቤተሰቦቼን መስዋዕትነት ከፍለው እዚህ ደረጃ አድርሰውኛል። ለእነሱ መክፈል ያለብኝ ዋጋ ምንድን ነው ማደርገው? ምንድን ነው የምከፍለው ብላ እኮ ታስባለች። እንዴ ሁሉም እኮ ደንቆሮ አይደለም። ገባችሁ አይደለ? እናቴ አኮራችኋለሁ እንዳለች እንደዛ እንደዛ አይነት ነገር ብዙ ነገራቶች አለ። ሲጀመር ልጅቷ ጎበዝ ናት፣ ብልጥ ናት። ስለዚህ ራሷን በደንብ ታውቃለች። ምን የቱ ጋር መድረስ እንዳለባትና ምን ማድረግ እንዳለባት ጠንቅቃ የምታውቅ ልጅ ናትና ፍቅርም የራሱ ህይወት አለች፣ አብርሽም የራሱ ህይወት አለው። ስለዚህ ምንም አይነት ነገር እንትን እንደማይል አስረግጬ ነው የምነግራቸው ማለት ነው። አስረግጬ በደንብ አድርጌ። ስለዚህ ባትሰዳደቡ እንደዚህ በቃ አለ አይደል? አሁን ረመዳን ደርሷል፣ ረመዳን ደርሷል አፉ እንባባል ልትሉ ነው። አታፍሩም እኮ እናንተ። በዛ ላይ የኢላሂ ይላል ስማችሁ በየሄዳችሁበት ያ ረቢ እያላችሁ እርግማን እንዴ! ረመዳን ደርሷል፣ እሺ አፉ በሉኝ አስቀየምኳችሁ ልትሉ ነው። በየ comment ኡ እየተዝረከረካችሁ ኧረ ፈጣሪያችሁን ልፈሩ ይገባል። እውነቴ ነው የምላችሁ እና መጨረሻውን እዩ። ልክ እንደኔ ማለት ነው። እኔ እሺ አውቃለሁ እያወቅኩም ነው መጨረሻው ለማየት ዝም ያልኩኝ። እናንተ ልትጨናነቁ ትችላላችሁ፣ ግን በብዙ ነገር መረዳት ትችላላችሁ በሚለቀቀው ቪዲዮዎች በሙሉ ማለት ነው። የሩታ እናት ራሱ እንዳትሰዳደቡ ልጆቼ፣ መጨረሻውን እኮ ማየት ጥሩ ነው። ምንድን ነው የረጋ ወተት ቅቤ ይወጣዋል ብላለች ማለት ነው። ስለዚህ ሰብር አድርጋችሁ ጠብቁ። ምንም አይነት ነገር እንትን አይልም። አሁን ብዙ ልጆች የቡታጅራ YouTuber ኦች ወንዶች ማለት ነው በተለይ በጣም ሰገጡ። የምሬ ነው የምላችሁ፣ በጣም ነው የሰገጡት። አንዱና ሩታን ተነስቶ ይሳደባል፣ መልሶ ደግሞ ፍቅርን ይሳደብ፣ መልሶ ደግሞ ልጅ ያለሽ ልጅሽ አታሳድጊም ወይ? የልጅን እናት አፋተህ ልታገባ ነው ወይ? ኧረ እያወቃችሁ አትሰግጡብን ወንዶች ተው፣ ኧረ ተዋት ወንዶች በተለይ አታሰድቡን፣ ተው አትሰግጡ እንዴ! እያወቁ ምን ደረቅ።